الحمد لله رب العالمين، هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وصحبه أجمعين، أما بعد. والإيمان بأن الجنة حق والنار حق ያለንበት ርዕስ ጀነትም ጀሃነምም እውነት መሆናቸውን ማመን፣ እናም አላህ የፈጠራቸው ሁለት ሀገሮች መሆናቸው፣ ያሉበትም ጀነት ከላይ ጀሃነም ከስር፣ ጀነት ስምንት በሮች ሲኖሯት ጀሃነም ደግሞ ሰባት በሮች እንዳሏት፣ ከዛም አልፎ ተርፎ ጀነትም ጀሃነምም አሁን ተፈጥረው ያሉ መሆናቸውን ወደፊት የሚፈጠሩ ሳይሆኑ፣ እናም አደምም አባታችን አለይሂ ሰላም የነበረባት ጀነት በፊት የነበረችዋ አሁንም ወደፊት የምትዘወተሯና ሰዎችም ዛሬ መልካም ስራ ሲሰሩ ሊገቡባት የሚፈልጓት ጀነት እንደሆነችና ጀነትም የተለያዩ ደረጃዎች እንዳሏት ባለፈው ትምህርታችን አሳልፈናል። ዛሬ ደግሞ የሚቀጥለው ምንድነው? ቀውሉሁ ቀድ ዐሊመ አላሁ ተዓላ አደደ አህሊል ጀነቲ ወመን የድኹሉሃ። በእርግጥ አላህ Subhanahu Wa Ta'ala አውቋል የጀነት ሰዎችን ብዛት እና እነማን እነማን እንደሚገቧት፣ ብዛታቸውንም እነማን እንደሚገቧት። አላሁ ጀለ ወዐላ አላህ Subhanahu Wa Ta'ala አላህ ከፍ ያለው የተላቀው አምላካችን ዐሊመ ኩለ ሸይእን አውቋል ሁሉንም ነገር ቢዕልሚሂ አልአዘልይ ቀዳሚ በሆነ እውቀቱ። የአላህ Subhanahu Wa Ta'ala እውቀት አዘልይ ነው ማለት ነገሮችን ድሮም ያውቃቸዋል ከመሆናቸው በፊት ማለት ነው። መነሻ የለውም የአላህ እውቀት። ከመቼ ጀምሮ ነው አላህ እውቀቱ የመጣው ካላችሁ የአላህ እውቀት ከመኖሩ ጋር ያለ ነው። የአላህ እውቀት ለዛ ነው ከሌሎች እውቀት የሚለየው አንዱ ካለማወቅ የመጣ ሳይሆን መጀመሪያም አስለን አላህ Subhanahu Wa Ta'ala ዓሊመ ኩለ ሸይ ሁሉንም ነገር ያውቃል። ከዚህ በፊት ታስታውሱ ከሆነ አላህ ሁሉንም ነገር ያውቀዋል፣ ሁሉንም ነገር ጽፎታል፣ ሁሉም ነገር ፈልጎት ነው የሚሆነው፣ ሁሉም ነገር ደግሞ እሱ ነው የሚፈጥረው ብለናል። ሌላ ኻሊቅ የለውም። እነዚህ አራቱ መራቲበል ቀድር ይባላሉ ብለናል። አላህ Subhanahu Wa Ta'ala ነገሮችን ወስኗል ስንል ያውቃቸዋል፣ ጽፏቸዋል፣ እንደገናም ፈልጓቸው ነው የሚሆኑት እና አራተኛ የአላህ Subhanahu Wa Ta'ala ፍጥረታት ናቸው። ምንኛውም ነገር ማለት ነው። አላሁ ኻሊቁ ኩል ሸይ የሁሉ ነገር ፈጣሪ ነው። ስለዚህ አላህ ሁሉንም ነገር አውቋል ቢዕልሚሂ አልአዘሊ ቀድሞ በነበረው እውቀቱ ማለት ነው። ወሚን ዛሊከ ከዚህ ውስጥ አላህ ከሚያውቃቸው ቀድሞ ከሚያውቃቸው ጉዳዮች መሃል አነሁ ዐሊመ አህለል ጀና አላህ የጀነት ሰዎችን ማንነት ያውቃቸዋል። ወመን የድኹሉሃ እነማን እነማን እንደሚገቡ ጀነት አላህ ቀድሞ ያውቃል። ማንም አላህ የማያውቀው ሆኖ በስተት የሚገባ የለም። ሁሉም አላህ ያውቃቸዋል። ልብ በሉ። ይህ ማለት ግን አላህ የፈለገውን አስገብቶ ያልፈለገውን ደግሞ መልካም ስራ ቢሰራም ያስወጣል ማለት አይደለም። ሰዎች ዱንያ ላይ ሲኖሩ ምርጫ ተሰጥቷቸዋል፣ አቅም ሰጥቷቸዋል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብሏል አላህ። የፈለገ ይመን ያልፈለገ ይካድ ብሎ ለሰው ልጆች አቅም ሰጥቶናል። ጤነኛ የሆነ አስተሳሰብ ሰጥቶናል። ልብ በሉ። ከዚህ እንጂ አላህ አስገድዶ ማንንም ጀሃነም ማንንም ጀነት አያስገባም። አላህ ጤነኛ የሆነ ማሰቢያ፣ መለያ፣ መፈተሻ ሰጥቶናል። መፈተሻ፣ ማገናዘቢያ ልብ ሰጥቶናል አላህ Subhanahu Wa Ta'ala። ከዛም ይሄንን ብቻ ሰጥቻችኋለሁና ከዚህ በኋላ ብትሰሩ ባሰሩ የመሰራት አቅም ይኑራችሁ አይኑራችሁ አይመለከተኝም፣ ስሩ አትስሩ አላለም አላህ። የምንሰራበትንም አቅም ጭምር ሰጥቶናል። ሸሪዓ ላይ ያዘዘን ነገር የማንችለው የለም። የማንችለውን ጉዳይ አላህ ፍጹም አያዝም። ተከልከሉም ሲለን መከልከል የሚከብደንን ጭራሽ ልንከለከለው የማይቻል የሰው ልጆች አቅም ያልሆነን አላህ ያዘዘው አንድም የሸሪዓ ጉዳይ የለም። ስለዚህ አላህ Subhanahu Wa Ta'ala ያውቃቸዋል ሲባል እነማን የጀነትን መንገድ እንደሚመርጡና እነማን ጀነት እንደሚገቡ በስራቸው ያውቃል። የጀሃነምንም ሰዎች ብዛት ያውቃቸዋል ስንል እነማን የጀሃነምን መንገድ መርጠው ወደ ጀሃነም በመጥፎ ስራቸው እንደሚገቡ ቀድሞ ያውቃል ማለት እንጂ ማንንም አያስገድድም። ለዛ እኮ ነው ሰው ተገዶማ ቢሆን ኖሮ ረሱል ዐለይሂ ሰላቱ ሰላም እንዳሉ ሶስት ሰዎች ቀለም ተነስቶላቸዋል ወንጀል አይጻፍባቸውም አይባልም ነበር። እነማን? ህፃን ልጅ እስከሚያድግ ድረስ። አሁን የፈለገውን ወንጀል ቢሰራ አይጻፍበትም። ለምን ከተባለ ይሄ ህፃን ልጅ ነገሮችን መለየት አቅም ስላልደረሰ አላህ ወንጀለኛ ብሎ አይጽፍበትም። የተኛ ሰው እስከሚነቃ ድረስ የሚሰራው ስራ የኩፍር ንግግር ቢናገር፣ አላህን ቢሳደብ፣ ነቢዩን ዐለይሂ ሰላቱ ሰላም ቢሳደብ፣ ከባባድ ንግግሮችን ቢናገር እንቅልፍ ውስጥ ሆኖ ከሆነ ምንም ወንጀል የለበትም። ለምን ከተባለ አሁን ከቁጥጥሩ ውጭ በሆነ ሀል ላይ ነው ያለው እሱ፣ አይጠየቅም። መርጦ የሚሰራውን ነው የሚጠየቀው ማለት ነው። አያችሁ፣ መጅኑን እብድ የሆነ ሰው ደግሞ እስከሚነቃ እስከሚሻለው ድረስ የሚሰራው ስራ፣ የሚያበላሸው ነገር፣ የሚጥሰው የአላህ Subhanahu Wa Ta'ala ትእዛዝ ሁሉ አያስጠይቀውም። ረፊዕ አልቀለሙ አን ሰላሲን ያሉት ረሱል ዓለይሂ ሰላቱ ወሰላም ቀለም ከነኚህ ሰዎች ተነሳ። ልብ በሉ፣ ይሄ ምን ይጠቁመናል? ሰው አቅሙ ባልሆነና መርጦ ባልሰራው ነገር አይጠየቅም ማለት ነው። አላህ ፍትሃዊ ነው ማለት ነው። ለዛ ነው ወማ ኩና ሙዐዚቢና ሐታ ነብዐሰ ረሱለን ይላል አላህ። ማንንም አንቀጣም መልእክተኛ ሳንልክ፣ ዳዕዋ ሳይደርሰው ማንም አይቀጣም ብሏል። ማንም። ስለዚህ ነው አሁን አላህ ያውቃቸዋል ስንል ነገሮችን አላህ ወስኖ ጨርሷቸዋል። እኛ መስራታችን ምን ያደርጋል? አይደለም። ምን ሰራውን ስራ ካያችሁ ወኩሉና ሙየሰሩን ሁላችንም የተገራ ነው ሊማ ኹሊቀ ለሁ፣ ለጀነት የተፈጠሩ ሰዎች የጀነት ስራ ይገራላቸዋል፣ እየሰሩ ነው የምታዩት። ለጀሃነም የተፈጠሩ ሰዎች የጀሃነም ስራ ይገራላቸዋል። እድሜ ልካቸውን ለጀሃነም ሲለፉ ነው የሚኖሩት። በቃ ሰሃቦች ጠይቀው ነበር ረሱል ዐለይሂ ሰላቱ ወሰላም፣ እንዴት የአላህ መልእክተኛ አላህ ይህንን ነገር ጨርሶ የሚያውቀው ከሆነ ዝም ብለን ቁጭ እንበልና የአላህን ውሳኔ እንጠባበቅ ወይ አሏቸው። አይደለም። ምን አሉ? ፈዕመሉ ስሩ አሉ። ወኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ ሁሉም ለተፈጠረለት ለጀሃነም የተፈጠሩ የጀሃነም ስራ ነው የሚሰሩት፣ ለጀነት የተፈጠሩ የጀነት ስራ ይሰራሉ። ስለዚህ የትኛው ውስጥ እንዳላችሁ አታውቁም። አላህ Subhanahu Wa Ta'ala የመምረጥ ጤነኛ የሆነ አእምሮ ሰጥቷቸዋል። ከመምረጥም አልፎ አቅም ብቻ ምንድነው የመምረጥ ፍላጎት ብቻ አይደለም የሰጠው። ልብ በሉ፣ አቅም ሰጥቶናል። አቅም የሌለው ሰው አይጠየቅም። ለምሳሌ ቆሞ መስገድ፣ መቆም ለሰላት ዋጅብ ነው። መቆም የማይችል ሰው፣ ወገቡን እግሩን የሚያመው ሰው ቆሞ መስገድ የሚባለው ነገር ለሱ ወደቀለት። ለምን? መቆም ስለማይችል ማለት ነው። መጾም የማይችል ሰው ያፈጥራል፣ ታሞ ከሆነ መንገደኛ ከሆነ። ስለዚህ አላህ Subhanahu Wa Ta'ala ውስጣዊ ፍላጎትም ውጫዊ አቅምም ሰጥቶናል። ውስጣዊ ፍላጎትም ውጫዊ አቅምም ሰጥቶናል። የመስሪያ የመተግበሪያ አቅም ማለት ነው። እነኚህ ከሁለቱ አንዱ ቢጓደሉ ውስጣዊ ፍላጎታችን ሙሉ ሆኖ ራሱ ውጫዊ አቅም ከሌለን ምንም ማድረግ ስለማንችል አላህ አይጠይቀንም። በሱ በውስጣዊ ፍላጎታችን የምንፈልገውን አይቶ ውሳኔ ይሰጣል እንጂ አላህ። ስለዚህ አላህ የፈጠራቸው ነገሮችን በራሳችን ምርጫ ነው የምንዳፈረው ተው ሲለን ማለት ነው። ዝሙትን ፈጥሮ ተው አትድረሱ፣ ሪባን አላህ Subhanahu Wa Ta'ala እንዲኖር አድርጎ ተው፣ ኩፍርን እንዲኖር አድርጎ አትንኩ፣ እዛ አትድረሱ፣ ሸይጣንን አላህ Subhanahu Wa Ta'ala ፈጥሮት መንገዱን አትከተሉ። በቃ መልካም ነገርን ፈጥሯል፣ መጥፎም ነገርን ፈጥሯል። ስለዚህ የፈለገ ሰው ወደዚህ የፈለገ ሰው ወደዛ ይሄዳል። ያንን ነው አላህ ያውቀዋል ማለት ምን ማለት ነው? ማን ወዴት እንደሚሄድ አላህ አስቀድሞ ያውቀዋል። እነማን እንደሆኑ በዝርዝር ያውቃቸዋል። እስኪሰሩ አላህ ገና ቆይ አይቼ ነው የምነግራቸው አይልም። ዒልሙ ሰፊ ስለሆነ። ወሚን ዛሊከ አነሁ ዐሊመ አህለል ጀነቲ የጀነት ሰዎችን ያውቃቸዋል። ወመን የድኹሉሃ የሚገባትንም፣ ወዐሊመ አህለ ናሪ የእሳት ሰዎችንም ያውቃቸዋል። ወመን የድኹሉሃ እነማን እንደሚገቧትም ጀሀነምንም እንደዚሁ ያውቃል። ላ የዕዙቡ ዐን ዒልሚሂ ሱብሓነሁ ወተዓላ ሸይኡን፣ ላ የዕዙቡ አይደበቅም፣ አይደበቅም፣ ጭራሽ አይከለልም፣ አይጋረድም። ዐን ዒልሚሂ ከአላህ Subhanahu Wa Ta'ala እውቀት ሸይኡን አንድም ነገር ከአላህ እውቀት የሚደበቅ የለም። አላህን ማመጽ የፈለገ ሰው እስቲ አላህ Subhanahu Wa Ta'ala የማያየው ቦታ ሄዶ ያምጸው፣ የማያየው ቦታ፣ አለበለዚያ ሁሉም አመፀኞች አላህ እያያቸው ነው የሚያምጹት። ለዚህ ነው አንተ አላህን Subhanahu Wa Ta'ala ማመፅን እምቢ ብለህ ከሆነ እስቲ አላህን ማታያኝ ቦታ ወይም አላህ ማያይህ ቦታ ተደብቀህ ርቀህ አምጽ። በፍጹም ከአላህ ተደብቀህ ልታምጸው አትችልም። ለዛ ነው መደበቅ ከሌለባችሁ አካል ነው የምትደበቁት ይላል አላህ። ሰው ሲያምጸው አላህን ከሰው ነው የሚደበቀው። ሰው ምን ያመጣል? ከሰው ሳይሆን መደበቅ ከቻለ ሰው ከአላህ ነበር መደበቅ ያለበት። ምክንያቱም የቂያማ ቀን የሚመረምረው አላህ ነው፣ ሰው አይመረምረንም። አላህ Subhanahu Wa Ta'ala ስለሚመረምርህ እስቲ ከአላህ ተደብቀህ ስራ። ሰውነትህ፣ ቆዳህ፣ ጸጉርህ ስለሚመሰክርብህ እስቲ ከቆዳህ ከጸጉርህ ተደብቀህ ስራ። አይቻልም። ስለዚህ ሰው መደበቅ ከሌለበት አካል ነው የሚደበቀው። መደበቅ ቢችል ኖሮ ከኻሊቁ ከአላህ ነበር። ከአላህ ምንም ነገር አይሰወርም፣ ምንም ነገር። ስለዚህ ነው ይሄንን ያወቀ ሰው አላህን በትክክል ይገዛዋል። ለዛ ነው ይሄንን ኢሕሳን ያሉት፣ ከአነከ ተራሁ አን ተዕቡድ አላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አላህን እንደሚያይህ አድርገህ ልታመልከው እንደሚያይህ እንደምታየው አድርገህ እንኳን ማችል ቢሆን ማለት ነው። ኩሉ ሸይን አላህ سبحانه وتعالى ሁሉንም ነገር علمه ያውቀዋል፣ وكتبه ጽፎታል፣ في اللوح المحفوظ لوح المحفوظ ላይም ያ የተጠበቀው لوح ማለት ሰሌዳ ማለት ነው። ጥብቁ ሰሌዳ ውስጥም አላህ ጽፎታል። ስለዚህ قوله እንዲህ ማለቱ لا تفنيان أبدا ጀነትም ጀሃነምም አይጠፉም ለዘላለም ሁለቱም ማለት ነው። الجنة والنار ጀነትም ጀሃነምም እነዚህ ለሰው ልጆች የተዘጋጁት ሀገሮች ማለት ነው። ሁለቱም داران ሀገሮች ናቸው። باقيتان ዘውታሪዎች ናቸው። لا تفنيان أبدا የማይጠፉ እስከ መጨረሻው ለዘላለም የማይጠፉ ሁለት ሀገሮች ናቸው። وهذا فيه በዚህ አባባል ውስጥ አሉ፣ በዚህ አባባል ውስጥ وهذا ማለት በዚህ አባባል ውስጥ رد ረድ አለበት፣ የተቃርኖ መልስ አለበት። ለነማን? على من يرى ለሚያምኑ ሰዎች أن الجنة والنار تفنيان ጀነትና ጀሃነም ይጠፋሉ ብለው ለሚያምኑ ሰዎች መልስ አለበት። ويقولون እንዲህ ይላሉ። ለምንድን ነው ይጠፋሉ የሚሉት መሰላችሁ? لئلا تشارك الله في البقاء ከአላህ ጋር እንዳይመሳሰሉብን በመዘውተር። ለምን አላህ ዘውታሪ አይደል? ጀነትም ጀሃነምም ይዘወትራሉ ካልን ከአላህ ጋር ዘላለም በመኖር ሊመሳሰሉብን ሆነ። ከዚህ በፊት እንዳለው ስጋታቸው ነው። የሆነ የአላህን ባህሪ ላለማጽደቅ አይ ይመሳሰልብናል ብለው እንደ ነፊ እንደሚያወግዙት ማለት ነው። ከአላህ ጋር ሊመሳሰሉብን ነው። ጀሃነምም ይቆያል ካልን፣ ጀነትም ይቆያል ካልን፣ አላህም ይቆያል እስከ መጨረሻው ካልን ከአላህ ጋር ተመሳሰሉብን። ስለዚህ ያ እንዳይፈጠር ያ እንዳይሆንብን እንዳይቆዩም ብለን እንገላገል አሉ። ያሉትን የቁርአን አንቀጾችና ሐዲሶች እምቢ አሉ። وهم الذين እነሱ ናቸው يمنعون التسلسل في الماضي እነዚህ አይነት ሰዎች ናቸው። يمنعون አይቻልም የሚሉ የለም የሚሉ التسلسل ተሰልሱል ማለት ቅጥልጥል መቀጣጠል ማለት ነው። ቀጣይነት የሚባል ነገር የለም እንደነሱ። في الماضي ماضي ያለፈ ባለፈው ዘመን ያለፈ ዘመን መቀጣጠል ማለት የታሪክ መቋረጥ የሚባል ነገር ምንድነው? ቅጥልጥል የሚባል ነገር የለም። ሁሉ ነገር ሰንሰለቱ መክሉቅ ከሆነ የተቋረጠ ነው ይላሉ። የተሟላ ሰንሰለት ሊኖረው አይችልም መክሉቅ ከሆነ በምን በማዲ። እንደገና ወተሰልሱለ ፊል ሙስተቅበል ወደፊትም እንደዚሁ ወደፊት ሙስተቅበል ማለት ወደፊትም የነገሮች መቀጣጠልና የነገሮች ቀጣይነት የለም ነው የሚሉት። ስለዚህ ጀነትም ጀሃነምም ከዛ ውስጥ ስለሚመደቡ የሉም፣ ይጠፋሉ። ምክንያቱም ጀነትም ጀሃነምም ዝም ብሎ ሳይቆሙ ቀጣይነት ሊኖራቸው አይችልም ፍጥረት ስለሆኑ ይላሉ። ጀህለን ሚንሁም ይሄን ያሉት ከነሱ መሀይምነት ነው፣ ካለማወቃቸው ነው። ግልጽ ነው አይደል? ጀህለን ሚንሁም ይሄ ከነሱ አለማወቅ ነው። ወነቁሉ ለነኚህ ሰዎች ከአላህ ጋር እንዳይመሳሰልብን ነው ጀነትና ጀሃነም ይዘወተራሉ ማንለው ለሚሉ ሰዎች እንላቸዋለን። ሁናከ ፈርቁ በይነ አበድየቲላሂ ወአበድየቲል ጀነቲ ወናር። እዚህ ላይ ግን ልዩነት እንዳለ ወቁ። በአላህ ዘውታሪነትና ዘላለማዊነትና በጀነትና በጀሃነም ዘውታሪነት በዘላለማዊነት መካከል ልዩነት አለ። ለምን አመሳሰላችሁት? ማይመሳሰል ነገር እንዴት ታመሳሰላላችሁ? ለምን አበድየቱላህ የአላህ Subhanahu Wa Ta'ala ዘውታሪነት ጀለ ወዐላ የላቀው ከፍ ያለው አምላካችን ምንድነች? ላኢቀቱን ቢሂ ለአላህ የምትገባ ነች። መጀመሪያ ለአላህ በሚገባው መልኩ ነው። ኢንተርቪው ማንኛውም ለአላህ ባህሪ የተገለጸ ባህሪና ስም አላህ እንዲህ አይነት አምላክ ነው፣ እንዲህ አይነት ስሞች አሉ ስንባል ፍጥረታት ጋር ብናገኘው ያንን ነገር ፍጥረታት ጋር እንዳለው ሳይሆን ለአላህ ለፈጣሪ ለኻሊቅ ለራዚቅ ለሐያል አምላክ በሚገባ መልኩ እንጂ ለፍጥረታት በሚገባ መልኩ ጸድቀውም አያውቁም፣ ሊጸድቁም አይገባቸውም። አላህ አዋቂ ነው ስትል ሰውም አዋቂ ነው። አላህ ሰሚዕ ነው ስትል ሰውም ይሰማል። አላህ Subhanahu Wa Ta'ala አለ ስትል ሰውም አለ ወይም ፍጥረታትም አሉ። ይሄ ከፍጥረታት ጋር ያለው ባህሪ አላህ ጋር መጠቀሱ የባህሪያቶቹን ሐቂቃ ወይም ደግሞ ነባራዊ ሁኔታ አንድ አያደርገውም፣ በፍጹም ይለያያሉ። አላህ አዋቂ ነው ለአላህ በሚገባው መልኩ፣ ለፈጣሪ በሚገባው መልኩ። ፍጥረታትም እውቀት ሰጥቷቸዋል አላህ Subhanahu Wa Ta'ala ፍጥረታት በሚገባቸው መልኩ። ሰሚና ተመልካች አድርጓቸዋል እነሱ በሚገባቸው መልኩ። ስለዚህ ለአላህ በሚገባው መልኩ ነው የአላህ ዘውታሪነት። እንደ አላህ አይደለም ይዘወትሩት ሲዘወትሩ ላኢቀቱን ቢሂ ለአላህ ተገቢ የሆነች በአላህ የምትገባ ለአላህ እንደሆነ እንደ ፈጣሪ የምትገባ ነች። ሲፈቱ ሚን ሲፋቲሂ ጀለ ወዐላ ከአላህ ባህሪያቶች አንዱ ባህሪ ነው። ምን? ዘላለማዊነት፣ ሐይነት፣ ቀዩምነት። ሐዩን ቀዩም አላህ ዘላለም ህያው ነው። ሁሉንም ያቋቋመ ራሱንም ችሎ የቆመ ነው አላህ Subhanahu Wa Ta'ala። ወአማ አበድየቱል ጀነቲ ወናር፣ የጀነትና የጀሃነም ግን ዘላለማዊነት ወይም ደግሞ ዘውታሪነት ፈየ እሱ ይሄ የነሱ ዘውታሪነት በምንድን ነው መሰላችሁ? ቢኢብቃኢሃ አላህ Subhanahu Wa Ta'ala ስላቆያት ነው የምትቆየው። በመጀመሪያ ደረጃ ማቆየቱ የራሱ አይደለም፣ የአላህ ማቆየት ነው። ቢኢብቃኢላሂ የአላህ Subhanahu Wa Ta'ala ማቆየት ነው። ወኸልቂላሂ የአላህ Subhanahu Wa Ta'ala ከአላህም Subhanahu Wa Ta'ala መፍጠር ነው የተገኘችው Subhanahu Wa Ta'ala። ከአላህ Subhanahu Wa Ta'ala ማቆየት ከአላህ Subhanahu Wa Ta'ala መፈጠር ነው የተገኘችው እንጂ ዝም ብሎ እንደ አላህ በራሷ ራሷን ችላ የምትቆይ አይደለችም። ስለዚህ ፈሂየ አበድየቱን ሙክተሰበቱን፣ የጀሃነምና የጀነት ዘውታሪነት አበድየቱን ዘውታሪነት ነው። ምን አይነት ዘውታሪነት? ሙክተሰብ የተገኘ ከሌላ አካል የተገኘ ማለት ነው። ከማን? ከአላህ የተገኘ ዘውታሪነት ነው። አላህ ነው ዘውታሪነታቸውን የሰጣቸው። አላሁ ጀለ ወዐላ አላህ ነው እሱ የላቀው ከፍ ያለው አምላክ። ሁወ الذي أعطاها ያ የሰጣቸው ማለት ነው ለሁለቱም አተዕቢደ ዘላለማዊነትን የሰጣቸው አላህ ነው። ስለዚህ የነሱ ሙክተሰብ ነው። ሙክተሰብና ጠብዒ የሚባል ነገር አለ። አንድ ነገር በተፈጥሮ የሚኖረው ሲሆን ጠብዒ ጠብዓን ያለው ነው ይባላል። በተፈጥሮ ከማንነቱ ጋር ያለው ግን ቆይቶ የሚያገኘው ከሆነ ሙክተሰብ ነው ይባላል። ሰው ለምሳሌ ተምሮ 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 አዋቂ ይሆናል አይደል? ይሄ እውቀቱ ያዳበረው እውቀት ሙክተሰብ ነው። በተለያየ ጊዜ ያገኘው ነው፣ ቻርጅ ተደርጎ ነው። በተፈጥሮ ደግሞ ያለው እውቀት አለ፣ እሱ ተፈጥሯዊ ነው፣ ጅቢላ ይባላል። ግልጽ ነው አይደል? ለምሳሌ ጥሩ ስነ ምግባር ያለው ሰው አለ። ጥሩ ስነ ምግባሩ አንዳንዱ ሰው በትምህርት የመጣ ነው፣ በእውቀት በዒልም የመጣ ነው። ሌላኛው ሰው ደግሞ በተፈጥሮ ራሱ ጥሩ ስነ ምግባር አለው። በተለይ ታጋሽ ሰው አለ በባህሪው ጠብዓን ታጋሽ ሰው፣ ጠብዓን ሀያ የሚያደርግ ሰው አይደል? አይናፋር ሰው፣ ይሄ በተፈጥሮ ያለው ነው። ሙክተሰብ የሆነ ደግሞ አለ ሰው ሲማር የሚያመጣው ማለት ነው። ሁለቱንም ያጣመረ ሰው ታድሏል። ስለዚህ ሁለቱንም ያጣመረ ሰው ታድሏል። አሁን የጀነትና የጀሃነም ዘላለማዊነት ሙክተሰብ ነው እንጂ ጠብዓን ለነሱ በተፈጥሯቸው ያላቸው አይደለም። አላህ የሰጣቸው ነው። ጥፉ ቢላቸው ይጠፋሉ። አላህ ጥፉ ካላቸው ይጠፋሉ። ስለዚህ ይሄ ሙክተሰብ ነው፣ ከአላህ የተሰጣቸው ነው ማለት ይሄ ነው። هو الذي أعطاها التأبيد እሱ ራሱ ነው አላህ ዘላለማዊነትን የሰጣቸው ለሁለቱም። አማ አላሁ ጀለ ወዐላ አላህ ግን የላቀው ከፍ ያለው አምላክ ፈአዘልየቱሁ ወአበድየቱሁ የአላህ ቀድሞነት፣ አዘልይ ማለት ድሮ የነበረነቱ የቀድሞነቱ ምንም መነሻ ሳይኖረው፣ እንደገና ወአበድየቱሁ እስከ መጨረሻው ለዘላለም ማብቂያ ሳይኖረው መቆየቱ ይሄ አበድያ ይባላል። አዘልያ መጀመሪያ የሌለው መነሻ የሌለው የድሮ ማለት ነው አዘልይ። አበድይ ደግሞ እስከ መጨረሻው ማብቂያ የሌለው የወደፊት ዘውታሪ ማለት ነው። ሁለቱ ባህሪያቶች ሲፈቱ ሚን ሲፋቲሂ ከአላህ ባህሪያቶች ባህሪው ናቸው። ሁወ አልአወሉ እሱ የመጀመሪያ ነው። ፈለይሰ ቀብለሁ ሸይኡን። ሁወ አልአኺሩ አላህ የመጨረሻ ነው። ወለይሰ በዕደሁ ሸይኡን ከአላህ Subhanahu Wa Ta'ala መጨረሻ የሚቀር የለም። የመጀመሪያም የመጨረሻም ነው አላህ Subhanahu Wa Ta'ala። ስለዚህ አላህ አበድያና አዘልያነት የመጀመሪያ ባህሪያቶቹ ናቸው። ሚን ሲፋቲሂ ሲፈቱን ይሄ ደግሞ ባህሪ ነው። ምን አይነት ባህሪ መሰላችሁ? ዛቲያ ዛቲየቱን ዛቲ የሆነ ባህሪ ነው። መቼም ባህሪያቶች ሁለት አይነት እንደሆኑ ልማዓቱል ኢዕቲቃድ ላይ አይተን ነበር አይደል? ምን አይነት ባህሪ ያለው ዛቲይና ፊዕሊ። ዛቲይ ባህሪያት ማለት የአላህ ከመኖሩ ከማንነቱ ጋር የማይላቀቁ አብረውት ያሉ ባህሪያት ማለት ነው። እነዚህ ዛቲይ ባህሪያት ይባላል። ለምሳሌ ዒልሙ፣ ሐያቱ፣ ሰሚነቱ፣ ተመልካችነቱ፣ ሐይነቱ፣ ቀዩምነቱ እነዚህ ሁሉ ሁሉን ነገር ቻይነቱ ከሆነ ጊዜ በኋላ የመጣ ወይም በሆነ ዘመን ላይ የመጣ አይደለም። ይሄ የአላህ ባህሪ እንዲህ አይነት ባህሪ ሁሌም አላህ ከሱ ጋር የማይላቀቁ ባህሪያቶቹ ምን ይባላሉ? ሲፋ ዛቲያ ይባላሉ። ሲፋ ፊዕልያ ደግሞ የአላህ ባህሪያቶች ናቸው። አላህ ሲፈልግ የሚኖሩት ባህሪያቶች ናቸው። ሲፈልግ ለምሳሌ ጥፋተኞች ላይ ይቆጣል አላህ። ተንኮል የሚሰሩ ሰዎች ላይ ተንኮላቸውን ያከሽፍባቸዋል። ተውበት የሚያደርጉ ሰዎችን ተውበታቸውን ይምራቸዋል አይደል? ይሄ ተግባሩ ከመሺአው ጋር ሙተዓሊቅ ነው፣ ከፍላጎቱ ጋር ሲፈልግ የሚያደርገው ይሄ ሲፋ ፊዕልያ ይባላል። የአላህ ፊዕልይ ባህሪያቶች ይባላሉ። ስለዚህ ይሄ ዛትይ ባህሪ ነው፣ የአላህ አበድይነትና አዘልይነት ማለት ነው። ቀውሉ በቃኡ ማ በዕበቃ ኢላሂ አበደል አበደል አቢዲን ነበር ያልኳችሁ ባለፈው። አበደል ቡደይኒ፣ አበደል ቡደይኒ ትክክል ይሆናል። እንደዛ እስከ መጨረሻው ማለት ነው። እስከ መጨረሻው ይሆናል። በዚህም ባለበት ማለት ነው። እስከ መጨረሻው አላህ Subhanahu Wa Ta'ala አለ፣ ጀሃነምና ጀነትም አሉ። በቃኡ ማዕ በቃኢላሂ የአላህና የጀሃነምና የጀነት መቆየት ከአላህ መቆየት ጋር ነው። ምንም አይጠፉም ማለት ነው። ለምን ወበቃኡላሂ የአላህ Subhanahu Wa Ta'ala መኖር መዘውተር ላ ኒሃየተ ለሁ ምንም ማብቂያ የለውም። ፈከዛሊከ በቃኡል ጀነቲ ወናር ልክ እንደዚሁም የጀነትም የጀሃነምም መቆየት ላ ኒሃየተ ለሁማ ለነሱም ማብቂያ የላቸውም። ወላ ተሻቡሃ በይነል በቃአተይኒ ወላ ተሻቡሃ ምንም አይነት መመሳሰል የለም። በይነል በቃአይኒ በሁለቱ መዘውተሮች መካከል ምንም አይነት መመሳሰል የለም። ግልጽ ነው አይደል? ወለቡደተይኒ በሁለቱም ዘውታሪነቶች መካከል ምንም አይነት ምን የለም መመሳሰል የለም። ከሳኢር ሲፋት ልክ እንደ ሌሎቹ ባህሪያቶቹ ማለት ነው። እንደ ሌሎቹ ባህሪያቶቹ የአላህ Subhanahu Wa Ta'ala ዘውታሪነት ከፍጥረታት ዘውታሪነት ጋር አይመሳሰልም። ቅድም የአላህ ማየት ከአላህ ከፍጥረታት ጋር ማየት አይመሳሰልም እንዳልነው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል አላህ። እሱን የሚመስል አንድም ፍጥረት የለም፣ ግን ሰሚና ተመልካች ነው። ታዲያ ሲሰማና ሲመለከት እንደ ፍጥረታት እንዳልሆነ ማሳያ ነው። ለአላህ አለ የምንባለውን ባህሪ ስለ አላህ Subhanahu Wa Ta'ala የሚነገሩንን ባህሪያቶች ከፍጥረታት ባህሪ ጋር መቀየስና ማመዛዘን በፍጹም ሐራም ነው፣ አይቻልም። ለምን ፈጣሪ ፈጣሪ ነው፣ ፍጥረታት ፍጥረታት ናቸው፣ አይመሳሰሉም። እንኳን አይደለም ፈጣሪና ፍጥረታት መሃል ሁለት ፍጥረታት መሃል ራሱ አንድ ነገር ስሙ አንድ ሆኖ ባህሪው ይለያያል ብለናል አይደል እንዴ? ለምሳሌ ትንኝም ክንፍ አላት፣ አውሮፕላንም ክንፍ አለው አይደል እንዴ? አሞራም ክንፍ አለው፣ መላእክቶችም ክንፍ አላቸው። ክንፍ ነው የሁሉም። የእነዚህ ሁሉ ክንፍ ግን አይገናኝም። ስሙ ግን ክንፍ ነው፣ ፍጥረታት ናቸው ግን። ስለዚህ የስም መመሳሰል የሐቂቃ መመሳሰልን ቢያሲዝ ኖሮ እነዚህ ሁሉ አንድ ናቸው እንል ነበር። ግን አንድ አይደሉም፣ ስማቸው አንድ ከመሆኑ ጋር። ስለዚህ አላህ ጋር የሆነ ባህሪ አለ፣ ይሰማል፣ ይመለከታል ስንባል፣ ይመጣል፣ ይወርዳል ሲባል ከፍጥረታት ጋር የተመሳሰለበት ሰው በመጀመሪያም እሱ ያመሳሰለው ፈጣሪውን እሱ ነው። ስለዚህ የመጀመሪያው ተሳሳች እሱ ነው። ስለዚህ ሊመሳሰልበት አይገባም። ለአላህ በሚገባው መልኩ እንዴት የሚለው ጥያቄ ለአላህ ባህሪያቶች አይጠየቅም። ለምን ከተባለ አልተነገረንም። አጭር ነው መልሱ። ለምንድን ነው እንዴት ስለ አይባልም ለአላህ ባህሪያት ከተባለ ይሄ ጉዳይ ሰሃቦችም ጠይቀውት አያውቁም፣ አልተነገረምም። ይሄንን የሚጠይቅን ሰው ኢማሙ ማሊክ ወሱአሉ ዐንሁ ቢድዐቱን ብሏል። ስለ ከይፍያ መጠየቅ እንዴት የሚለውን ጥያቄ መጠየቅ ስለ አላህ ባህሪያቶች ራሱ አዲስ መጤ አመለካከት ነው። ሰሃቦች ስለ ብዙ ነገር ጠይቀዋል። ግን ረሱል ዐለይሂ ሰላቱ ወሰላም እንዴት ነው አላህ ከአርሽ በላይ የሆነው ብለው አልጠየቁም። ብዙ ነገር ጠይቀዋል። የስአሉነከ አኒል አሂላ ወየስአሉነከ ማዛ ኡሂለ ለሁም፣ ስለምን ምን ሐላል እንደሆነላቸው ይጠይቋል። ስለ ሐይድ ይጠይቋል። ስለ ሰደቃ ይጠይቋል። ስለ ብዙ ነገር ጠይቀዋል። ስለ ሩህ ይጠይቋል። ያልገባቸውን ነገር ጠይቀዋል። ግን የአላህን ባህሪያቶች እንዴት ነው አላህ ከአርሽ በላይ ስትል ምን ማለት ነው አልጠየቁም። ለዛ ነው ኢማሙ ማሊክ ይሄን የጠየቃቸውን ሰው ወሱአሉ ዐንሁ ቢድዐቱን አሉ። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑ ማመን ዋጅብ ነው አሉ። ወልኢማኑ ቢሂ ዋጅቡን ወሱአሉ ዐንሁ ቢድዐቱን ወልከይፉ መጅሁሉን። እንዴት የሚለው ጥያቄው ራሱ መልሱ አይታወቅም። ለምን አልነገረንም? አላህም አበቃ ስላልነገረን እንጂ ቢነግረን እናገራለን። ስለዚህ አላህ ደግሞ ያልነገርኳችሁን አታውሩ ብሏል። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልሙን፣ እውቀት የሌለህን ጉዳይ ዝም ብለህ አትቀባጥር አታውራ ብሏል። ስለ ፈጣሪ ቀርቶ ሰው ስለ ራሱ እኮ ዝርዝር ጉዳይ አያውቅም። ስለሚበላው ስለሚጠጣው ነገር እንዴት ነው የበላው ነገር ሄዶ ደም ሆኖ አጥንት ሆኖ ምታይለው ምን እንዴት ሆኖ የሚያውቀው ነገር የለም። ሰው ምግብ ትበላለህ፣ ርቦ ነበር ደከምክ፣ መናገር አቅቶ አይንህ ማየት አቅቶት ልክ ስትበላ ውሃ ስትጠጣ ሀይ ትሆናለህ። ማን ነው እንዲህ ጠንከር ያለው? ምንድን ነው ይሄንን ያመጣው? ስለ ራሱ ሰው አያውቅም። ስትተኛ ሩህ የት ሄዳ ነው ራስን የምትስተው ቢባል ሰው አያውቅም። ምን ሆነ ነው የተኛው? ምን ሆነ ነው የተነሳው? ምን ስትሆን ነው እንቅልፍ የመጣው? ምን ስትሆን ነው እንደገና ደግሞ ከእንቅልፍ የተነሳው? ይሄንን ሰው ስለ ራሱ የማያውቅ ሆኖ እንዴ ስለ ፈጣሪው ልመራመር ይላል። አላህ የነገረንን ብቻ ያለምንም ማንገራገር፣ ያለምንም ማመሳሰል፣ ያለምንም ጭቅጭቅ። ዛሬ ሰዎች ተጨቃጭቀው ተጨቃጭቀው ብዙዎች ገደል እንደገቡት ስለ አላህ ባህሪ ሳናወራ አላህ አለኝ ያለውን አለው እንላለን። አላህ የለኝም ያለውን የለውም እንላለን። ረሱል ዐለይሂ ሰላቱ ወሰላም ስለ አላህ አለው ያሉትን ሳናፍር፣ ሳንጨነቅ፣ ሳይጨንቀን፣ ሳይጠበን አለው እንላለን። ልብ በሉ፣ ሳናመሳስል፣ ሳንቆለምም፣ ሳንጠመዝዝ፣ እንዳይመሳሰል ብለን በስጋት ያልሆነ ነገር ውስጥ ሳንገባ ማለት ነው። ስለዚህ አሁንም ይሄም የአላህ መዘውተርና የጀሃነምና የጀነት መዘውተር አይመሳሰልም እንደ ሌሎቹ ባህሪያቶች ማለት ነው። ይሄ ነው። ስለዚህ ነው ከሳኢር ሲፋት ያሉት እንደ ሌሎቹ ባህሪያቶች ነው። ቀውሉሁ እንዲህ ማለቱ ወደህረ ዳሂሪን አለ። ወደህረ ዳሂሪን ማለት ደህረ ዳሂሪን ታእኪድ ነው አሉ። ቅድም እንዳልነው ባለፈው ደህረ ዳሂሪን ዘላለም ማለት ነው። እስከ ዘመን እስከ ዘመን ማለት ነው። ከዘመን እስከ ዘመን የሚለው ለዘላለም ብለን ነበር አልቅድም። አበድ ያልነው ይህንን ነው። ሌላው ርዕስ እዚህ ላይ የተጠቀሰው ስለ ጀነትና ጀሃነም በተነሳ ጊዜ ወአደሙ عليه السلام كان في الجنة الباقية المخلوقة አደም አባታችን የአላህ ሰላም በሱ ላይ ይውረድና ነበረ። የት? እቺ የምንላት ጀነት ውስጥ ነበር። እቺ የምንላት ጀነት ውስጥ ነው የነበረው አደም አባታችን። ለማ ኸለቀ አላሁ አደመ አላህ አደምን በፈጠረው ጊዜ ከምድር የተለያዩ ክፍሎች በተወሰደ አፈር ጭቃ ማለት ነው። አደምን ከፈጠረው በኋላ ወይም በፈጠረው ጊዜ ወሐሰለ ማ ሐሰለ ሚን ኢክራሚላሂ ለሁ የሆነው ሆነ አላህ ሲያከብረው እሱ ከተከሰተም በኋላ ወሐሰለ ማ ሐሰለ የሆነውም በሆነ ጊዜ የሆነ ሆናር አላህ ፈጠረው። ከዛ በኋላ መላእክቶች እንዲሰግዱ አደረገ። ይሄንን ነው የሆነው ሆነ የሚሉት ማለት ነው። መላእክቶች ጥያቄ ጠየቁ። ጌታችን ምንድነው የምትፈጥረው? ለምንድነው የምትፈጥረው ብሎ አላህን ጠይቀዋል። እኔ እናንተ ማታውቁትን አውቃለሁኝ፣ ስለዚህ እፈጥራለሁ አላቸው። ከፈጠረም በኋላ አደምን ወዐለመ አደም አልአስማአ ኩለሃ ለአደም ስሞችን ሁሉ አስተማረው፣ የነገሮችን ሁሉ ስም። ይሄ መላእክታ ነው፣ ውሃ ነው፣ ሰማይ። አሁን ዛሬ ሰማይ፣ ውሃ፣ መላእክታ፣ ዳቦ፣ እንጀራ ምን ነው ከየት አምጥተን ነው? መንገድ፣ ተራራ፣ ዛፍ ይሄ ከየት መጥቶ ነው? የሰው ልጆችን አላህ Subhanahu Wa Ta'ala አስተምሯል። መጀመሪያ አደምንም አስተምሮታል። አደም ወዐለመ አደም አልአስማአ ኩለሃ ثم عرضهم على الملائكة ከዛ ለመላእክቶች ያቀረበላቸው እስኪ እነዚህ ስሞች ንገሩኝ አላቸው። አረ በፍጹም አናውቅም አሉ መላእክቶች። አንቢኡኒ ቢአስማኢ ሃኡላ ንገሩኝ እስኪ እነኚህን ነገሮች ስማቸውን ሲላቸው መላእክቶቹ አልቻሉም። አደምን አላህ አስተምሮት ነበረ ነው። እነዚህ መላእክቶች በፍጹም قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم አሉ። ጌታችን ሆይ ጥራት ይገባህ፣ እኛ አንተ ያስተማርከን እንጂ የምናውቀው ነገር የለም፣ አንተ ጥበበኛ አዋቂ ነህ፣ አሸናፊ ነህ ብለው ለአላህ Subhanahu Wa Ta'ala ቃላቸውን ሰጡ ማለት ነው። ስለዚህ ከዛ በኋላ አላህ የአደምን ተክሪም የአደምን ታላቅነት ለመላእክቶች ካሳየ በኋላ ከዚህ በኋላ አዘዘ መላእክቶችን ሁሉንም አዘዛቸው ምን እንዲያደርጉ? ለአደም የሰላምታ ስጁድ እንዲሰጡ ማለት ስጁድ አድርጉ አላቸው በቀጥታ። ስለዚህ ሁላቸውንም አዘዘ። ለዛ ነው ወኢዝሃር ምንድነው ከዛም ለማ خلق الله آدم وحصل ما حصل من إكرام الله له وإظهاره አላህ Subhanahu Wa Ta'ala ካሳየ በኋላ وإظهار فضله አላህም Subhanahu Wa Ta'ala የአደምን ታላቅነት ካሳየ በኋላ على الملائكة ከመላእክቶች በላይ ከመላእክቶች ላይ የአደምን ታላቅነት አላህ ካሳየ በኋላ ማለት ነው ከመላእክቶች ሁሉ እንደሚበልጥ ካሳየ በኋላ ምን አለ? ስገዱ አላቸው። ሐሰደሁ ኢብሊሱ ኢብሊስ ቀና፣ ተናደደ፣ ምቀኛ ሆነ ማለት ነው። ሐሰድ የመጀመሪያው አላህ የታመጸበት ወንጀል ነው ይላሉ። ምቀኝነት የመጀመሪያው እስከ ዛሬም ሰዎችን የማይለቃቸው በሽታ ነው ምቀኝነት። መጀመሪያ አላህን ፍጥረታቱ ያመጹት በምቀኝነት ነው። ይሄ ምቀኝነት የብዙዎች ፈተናዎች መነሻ ነው እስከ ዛሬም ድረስ ማለት ነው። ሁለት ወንድማማቾችን ያለያያል ምቀኝነት። ሸይጣንም በዚች በር ይገባባታል ይላሉ ኢማም ኢብኑ ቁዳማ አልመቅደሲ። ምን ይላሉ? ሸይጣን በሮች አሉት ወደ ሰዎች የሚገባበት። ከነዛ በሮች መካከል አንዱ ሐሰድ ነው፣ ምቀኝነት ነው። እናም ምቀኝነት ያዘው። ሐሰደሁ ኢብሊሱ ኢብሊስ ተመቀኘው على ذلك በዚህ ላይ እንዴት እኔ ከእሳት ተፈጥሬ አለ፣ ለዛውም ጭስ ከሌለው እሳት፣ ጭስ የሌለው እሳት ነው አደም የተፈጠረበት፣ ነበልባል እሳት ነው። ምንድነው ኢብሊስ የተፈጠረበት። እሱ ከጭቃ ተፈጥሮ እንዴት አድርጎ ነው እኔን ሊበልጠኝ የሚችለውና ስጁድ ሊደረግለት ከመላእክታ ሊበልጥ የሚችለው? ስለዚህ አልሰግድለትም አለ። حسدهما إبليس على ذلك በዚህ ላይ وأبى أن يسجد له አላህ Subhanahu Wa Ta'ala ስጁድ አድርግ ሲለው አላህን አመፀ። ይኸው ምቀኝነት ያሳምጻል። ምቀኝነት እና ኩራት ያሳምጻል። وعصى الله عز وجل አላህን አመፀ። من باب الحسد والكبر ከምቀኝነትና ከኩራት የተነሳ ማለት ነው። አቤት እነዚህ በሽታዎች ክፋታቸው ይላሉ። ምቀኝነትና ኩራት ስንቱን ስንት ውስጥ ከተቱት መሰላችሁ። አላህ Subhanahu Wa Ta'ala ባሮቹን በጣም በብዙ ቦታ ይሄንን አስጠንቅቋል። የኩራትና የምቀኝነት መዘዞች ይላሉ ሼኽ አማን ሸንቂጢ ረሂመሁላሁ ተዓላ አድዋኡል በያን የሚለው ኪታባቸው ላይ የምቀኝነትና የኩራት በተለይ የኩራት ጠንቆች ብዙ ናቸው፣ ተዘርዝረው የማያልቁ ማለት ነው። የብዙ ጥፋቶች ምክንያት ናቸው። የብዙ ጥፋቶች ምክንያት ናቸው። ስለዚህም ኢብሊስ እነኚህ ሁለት ባህሪያቶች ባለቤት ነበር። እናም እነዚህን ባህሪያቶች ከውስጣችን ውልቅ አድርገን ልናወጣ ይገባል። ሐሰድና ኩራት ማለት ነው። ኩሮች አላህ ዲንን እንዳይገነዘቡ ያደርጋቸዋል። ሐቅ አይገባቸውም ኩራተኞች። በቃ ይሄ ብቻ ይበቃቸው ነበር ከቅጣት። ኩሮች ጀነትን ቅምስ አያረጓትም። የቅንጣት ታክል ኩራት ያለበት ሰው ጀነት አይገባም። ኩራት ያለበት ሰው ማለት ኩራት ምንድነው ካላችሁ بطر الحق وغمط الناس ነው። ሐቅን መተው ኸልቅንም መናቅ ነው። ሐቅን አልቀበልም ማለት እና ኸልቅንም መናቅ የአላህን ፍጥረታት መናቅ ማለት ነው። እነዚህ ሁለቱ ያሉበት ሰው ኩሩ ይባላል። ኩሩ ደግሞ የኢብሊስ ተከታይ ነው። أبى واستكبر ይላል አላህ። እምቢ አለ፣ ኮራ። ስጁድ አድርግ ሲባል እንዴት ለምን ሲባል ما منعك أن تسجد إذ أمرتك ይላል አላህ። ለምንድን ነው ግን ስጁድ ያላረከው ሳዝህ ሲለው قال إن من أنا خير منه እኔ ከሱ በልጠዋለሁ አለ። አያችሁ እኔ በልጠዋለሁ አለ። የበላጭነት ስሜት ምን ጊዜም ሰዎችን ያዋርዳል። ዝቅ የማለት ስሜት ደግሞ ሰዎችን ከፍ ያደርጋል። ተዋዱዕ ማለት ነው መተናነስ። وعباد الرحمن الذين يمشون على الأرض هونا እንዳለው አላህ ማለት ነው። ስለዚህ እኔ ከሱ እሻለዋለሁ አለ። ለምን خلقتني من نار ከእሳት ነው የፈጠርከኝ፣ وخلقته من طين እሱን ደግሞ ከጭቃ ነው የፈጠርከው አለ። አስለን ትክክል አይደለም። ጭቃ ከእሳት ይሻላል እንጂ እሳት ከጭቃ አይሻልም። የተሳሳተም ማመዛዘንን የወሰደ የመጀመሪያው የተሳሳተ قياس الفاسد ይሉታል። የመጀመሪያው የተሳሳተ ፋሲድ የሆነ ቅያስ ኢብሊስ ነው የጀመረው። አሁንም የተሳሳተ ነገር የሚያመዛዝኑ ሰዎች አንዳንድ ሰው አሁን ብዛትን ለሐቅ መለካም ያደርጋል። የተሳሳተ ሚዛን ነው በራሱ። ሚዛኑ መጀመሪያ የተበላሸበት ኢብሊስ ነው። ከዛ በኋላ የመጡ ሰዎች ሚዛናቸው ሲበላሽ የኢብሊስ ሱና ተከታዮች ናቸው። እሺ وأبى أن يسجد له وعصى الله من باب الحسد والكبر الله جل وعلا قال لآدم። ስለዚህ ስጁድ አላደርክም እምቢ አለ አላህ። ስለዚህ ከዚህ በኋላ ምንድነው አደም እምቢ ሲል ኢብሊስ እምቢ ሲል አላህ Subhanahu Wa Ta'ala ለአደም እንዲህ አለው አላህ ለአደም اسكن أنت وزوجك الجنة እርጋ ተረጋጋ፣ አንተም መቀናጆህም ወይም ጥንድህም ሐዋ ማለት ነው ጀነት ላይ ዘውትሩ ወይም ቆዩ አላቸው አላህ። ተረጋጉና ቆዩ ሲላቸው አብሮም ሌላ ምን አላቸው? وكلا منها ከሷም ብሉ አላቸው። ከጀነት ውስጥም ብሉ رغدا በሰፊው በደስታ እየተደሰታችሁ ብሉ አላቸው አላህ። حيث شئتما ከፈለጋችሁት ቦታ ከጀነት ከፈለጋችሁት ቦታ የፈለጋችሁትን ፍራፍሬ የፈለጋችሁትን ነገር ብሉ አላቸውና ግን አንዲት ዛፍ ግን ከለከላቸው። እሷን እንዳትነኩ ولا تقربا هذه الشجرة እችን ዛፍ ግን እንዳትቀርቡ አላቸው ለፈተና። ለምን فتكونا من الظالمين ከበዳዮች ትሆናላችሁ። አላህ ለፈተና ብዙ ነገሮችን ሐላል ያደርግና የሆነ ነገር ሐራም ያደርጋል። አሁን ሰው ሐላል ያደረገውና ሐራም ያደረገው ብንቆጥረው ሐላል ያደረገው ሚያንስ ይመስለን ይችላል። ዲነል ኢስላም ሐራም ያደረጋቸው ጥቂት ነገሮች ናቸው። በቃ ሌሎቹ ነገሮች ብዙ ነገር ተፈቅዶልናል። ግን ከዚህም ጋር የተፈቀዱ ነገሮችን ሳንጨርስ ሰው የሰው ልጅ ባህሪው የእምቢተኞች ባህሪ የተከለከሉ ነገሮችን መዳፈር ይፈልጋሉ። የተፈቀዱ ሙዓት ነገሮች እያሉ ማለት ሐላል ነገር እያለ ለምን የሸይጣን ጉትጎታ ነው እዚህ የሚከተው። እነ አባታችን አደምና እናታችን ሐዋንም የሸይጣን ጉትጎታ የሚበሉት ሳያጡ ፍራፍሬ ሞልቶ እያለ ጀነት ውስጥ የተከለከሏትን ፍራፍሬ እንዲበሉ አደረጋቸው። ምን ብሎ እችን ፍራፍሬ ብትበሉ እዚህ ጀነት ውስጥ ዘላለም ትዘወትራላችሁ። በቃ ዘላለም ማያልቅ ማይነጥፍ ስልጣን ባለቤት ትሆናላችሁ፣ የንግስና ባለቤት ጀነትን ትወርሳላችሁ አላቸው። ለዛ ነው አትብሉ ያላችሁ፣ እችን እንዳትወርሱ ነው። በዚህ ተታለሉ። ያው አላህ Subhanahu Wa Ta'ala እንደነገረን ማለት ነው። እንዳትነኩ ብሏቸው ነበር። فهبطوا إلى الأرض በዚህ የተነሳ ወደ ምድር ተባረሩ ማለት ነው። فوسوس لهما الشيطان ሸይጣን ወስውሷቸው ነው ይሄንን ያደረጋቸው ማለት ነው። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። فأزلهما الشيطان عنها فأخرجهما مما كانا فيه ይላል አላህ። ሸይጣን አታለላቸው፣ አዘናጋቸው፣ ከነበሩበትም እንዲወጡ አደረገ ማለት ነው። ነገር ግን አላህ በጥፋቱ አደምን ይቅርታ አድርጎለታል። እሺ ከአዛኑ በኋላ እንዲያ ትንሽ የቀረችው እንጨርሳለን። አደምን እና ሐዋን ሸይጣን መጥቶ አታለላቸው። አላህ ተው አትንኩ ያላቸውን ዛፍ ምንድን ያላቸው? ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። እናንተ እኮ አላህ የከለከላችሁ መላእክት እንዳትሆኑ ከዛም አልፎ ተርፎ እዚህ ጀሃነም ውስጥም እንዳዘወትሩ ነው አላህ የከለከላችሁ። ስለዚህ ዝም ብላችሁ ብሉ አላቸው። فقاسمهما እንደውም አለላቸው إني لكما لمن الناصحين ምኑን የነገረ እኔ እኮ ለእናንተ በጣም ታማኝ ነኝ። እኔ አታምኑኝም እንዴ? ለእናንተ ጥሩ መካሪያችሁ ነኝ። እኔ ለእናንተ አስቤ ነው እንደዚህ ነው። فدلاهما بغرور በከንቱ ነገር አታለላቸው። ዝም ብሎ በከንቱ ምኞት ማለት ነው። አላህ ይሄንን ወደፊትም ለሚመጡ ዝርያዎቹ እንደሚያደርግ ነግሮናል። ለእኛም ይሄን እንደሚሰራ ነግሮናል። يعدهم ويمنيهم ይቀጥራቸዋል፣ ያስመኛቸዋል ብሏል። በቃ ይሄ ባህሪው ነው። ሸይጣን غرور ማታለል አላህ እንደው ይሄ غرور ራሱ የሱ ማነኛ ዋነኛ መገለጫ እንደሆነ ነግሮናል። ከዛ በኋላ ነው አላህ Subhanahu Wa Ta'ala አትብሉ ያላቸውን እንዲበሉ ያደረጋቸው ማለት ነው። ምሎ ተገዝቶ ነገራቸው። እኔ ለእናንተ አስቤ ነው፣ ተው ተረዱኝ፣ ስሙኝ እያለ ማለት ነው። አላህ ያንን ነገረን። ያኔ فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة ዛፏን ቅምስ ባረጓት ጊዜ ይላል አላህ Subhanahu Wa Ta'ala ያቺ ተከለከለኛዋን ዛፍ ገና فلما ذاقا ማለት ሲቀምሷት ገና እላያቸው ላይ የለበሱት የነበረው ልብስ ከላያቸው ላይ በነነ፣ ሀፍረተ ገላቸው ታየ፣ ደነገጡ። ከጀሃነም ዛፍ ጀነት ውስጥ ካሉት ዛፍ ቅጠሎች እየቀነጠሱ ሀፍረተ ገላቸው ላይ ቁጭ ቁጭ ማድረግ ጀመሩ። ያኔ وناداهما ربهما አላህ ያኔ ነው የጠራቸው። ألم أنهكما عن تلكما الشجرة አላቸው። እኔ ከዚህ ዛፍ አትንኩ ብያችሁ አልነበረ? የሰው ልጅ ወንጀል ሲሰራ ሀፍረተ ገላው ይገለጣል። ወይም ደግሞ ሀፍረተ ገላውን መገለጥ የመጀመሪያ የሰው ልጅ እምቢተኝነትና ወይም ደግሞ ማመጹ ምልክት ነው። ሸይጣን ይሄን ስራ ይሰራል። አሁንም ሀፍረተ ገላቸውን ሰዎችን እንዲገልጡ ራቁታቸውን እንዲሄዱ የሚያደርግበት ዓላማ አለው። ሌሎች ወንጀሎች ቀላል ስለሆኑ ሰው እፍረቱን ያጣል። ተፈጥሯዊ ነው። በቃ የሰው ልጅ ዲን እንኳን ባይኖረው ሀፍረተ ገላው ሲታይበት አይወድም ነበር። አሁን ግን አደባባይ ላይ የምታዩቸው እነዚህ ሰዎች ከሰውነት ተራ ስለወጡ ነው። ምንም አይመስላቸውም፣ ሴቱም ወንዱም ማለት ነው። ሀፍረተ ገላቸው ታይቶ ተገልጦ ሲሄዱ ድንዝዝ ብለው ነው እንጂ የሰው ልጅ ጠብዓን ያሳፍረዋል። እዚህ ቁም እስቲ ብትባል ሐኪም ቤት ሄደ እንኳን ይጨንቃል፣ ጤነኛ የሆነ ሰው ማለት ነው። ስለዚህ ገና ይሄ ሲጨንቃቸው አላህ በዚህ መልኩ ጠራቸው። ቅጠላ ቅጠል እያረጉ ነበር ላያቸው ላይ። ስለዚህ ألم أنهكما عن تلكما الشجرة ያኔ ነው አላህ Subhanahu Wa Ta'ala قالا ربنا ظلمنا أنفسنا ጌታችን ሆይ እኛ በደለናል ራሳችን አሉ። ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين አሉ። ስለዚህ ነው وقد غفر الله لآدم አላህ ለአደም ይቅርታ አድርጎለታል። لأنه ምክንያቱም تاب إلى الله ወደ አላህ ስለ ተውበት አድርጓል ማለት ነው። هو وزوجه እሱም ሚስቱም ተውበት አድርገዋል። قالا ربنا ظلمنا أنفسنا ብሏል። ሁለቱም ጌታችን ሆይ ራሳችንን በደለናል፣ وإن لم تغفر لنا ምህረት ማታረግልን ከሆነ وترحمنا ማታዝንልንም ከሆነ ወደፊት ላለው ጥበቃ لنكونن من الخاسرين እኛ ከከሳሪዎች መሆናችን አይቀርም አሉ። አላህ እንዳለው وعصى آدم ربه አላህ እንዳለን አደም ጌታውን አመጻል። አላህ ጥፋት አጥፍቷል። ይኸው አንዳንዶቹ ነቢያቶች ጥፋት አይሰሩም ይላሉ፣ ፍጹም ናቸው ይላሉ። ስተት ነው። ነቢያቶች ፍጹም ናቸው ይላሉ፣ ስተት ነው። አሽዓሪዮች ለምሳሌ فغوى አደም ጌታውን አመጸ፣ فغوى ተሳሳተ ማለት አላህ ثم اجتباه ربه فتاب عليه ከዛም ጌታው ተቀበለው። ثم اجتباه መረጠው ማለት ነው። اجتباه ማለት አላህ اصطفاه ማለት ነው። መረጠው። فتاب عليه ተውበትም አደረገ፣ ተውበቱን ተቀበለው ማለት ነው። فتاب آدم አደም ተውበት አድርጓል፣ ወደ አላህ ተመልሰዋል። وحواء እናታችንም ሐዋ عليهما السلام إلى الله ወደ አላህ فتاب الله عليهما አላህም ከሁለቱም ተቀብሏል። أما إبليس ኢብሊስ እንደሆነ فإنه استمر في غيه እሱ በትዕቢቱ ቀጠለበት።
ولم يتب ተውበትም አላደረገም። ولذلك طرده الله من رحمته ለዚህም ነው አላህ ከረሕመቱ ያባረረው፣ ولعنه የረገመውም፣ وجعله ያደረገውም ማለት ነው قوادا لكل شر ለሁሉም ሸር መሪም ያደረገው አላህ ለዚህ ነው የሁሉ ሸር መሪ ሆነ። وقوله فأخرج منها بعدما عصى الله عز وجل አደም ከዛች ከጀነት ተባረረ ካመፀ በኋላ የተባለው إخراجه من الجنة ከጀነት መባረሩ አደም ማለት ነው عقوبة له ለሱ ቅጣት ሆኖ ነው على معصيته አላህን ስላመፀ። لكنه تاب إلى الله ነገር ግን ወደ አላህ ተመልሷል። كما ذكر الله ذلك في القرآن አላህ ቁርአን ላይ እንደገለጸልን አደም ተውበት አድርጓል፣ ተውበቱንም አላህ ተቀብሎታል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ነገ አለ ኢንሻአላህ ነገ ይኖራል።